بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله المولى البر الرحيم والملائكة المقربين وعلى آله وصحبه الطيبين الطاهرين ومن اتبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله تعالى وبركاته. ከዚህ በፊት በነበሩት ተከታታይ ደርሶቻችን ሼክ ፈኽሩዲን እብኑ ዓሳኪር በማስተማር የታወቁበትን ሪሳላ መጀመራችን ይታወቃል። እሳቸው ቀደም ካሉት ዑለማዎች አንዱ ናቸው። ለዚህ ኡማም ትልቅ አስተዋጽኦ አድርገዋል። ይህንን አንደኛው ያስተዋጽኦአቸው ውጤት የሆነውን ሪሳላቸውን በአቂዳ በኩል ያለውን እየተመለከትን ነበር። ኢንሻአላህ ባለፈው ከቆምንበት የምንቀጥል ይሆናል። ሙአሊፉ ረሒመሁላህ ምን ይላሉ? ወለሁል አስማኡል ሑስና፣ ጌታችን አላሁ ተባረከ ወተዓላ አልአስማኡል ሑስና መልካም የሆኑ ስሞች አሉት። መልካምና ጥሩ የሆኑ ስሞች አሉት። አሸርሑ አነ አላህ ለሁል አስማኡል ሑስና፣ ጌታችን አላሁ ተባረከ ወተዓላ መልካም የሆኑ ስሞች አሉት። አይዳለቱ ዐለል ከማል፣ ሙሉነትን የሚገልጹ የሆኑ ባህሪያቶች ስሞች አሉት ማለት ነው። አላሁ ተባረከ ወተዓላ ስሞቹ ሙሉነትን የሚገልጹ ናቸው። ጉድለትን የሚያመላክት ስም የለበትም። ሁሉም ስሞቹ የእሱን ሀያልነት የእሱን ልቅና የሚገልጹ ናቸው። ፈኩሉ አስማኢላሂ ሑስና፣ ሁሉም የአላህ ስሞች ሙሉነትን የሚገልጹ ናቸው። ለይሰ ሸይኡን ሚንሃ ኢላ ዳለን ዐለል ሑስኒ፣ እያንዳንዱ ስሙ የአላሁ ተባረከ ወተዓላ ስሞች በቁርአንም የመጡትን ስንመለከት በሐዲስም የመጡትን ዑለማዎችን በኢጅማዕ የአላህ ስም ናቸው ብለው የገለጿቸውን ስንመለከት ሁሉም የእሱን ሙሉነት የሚያመላክቱ እንጂ ጉድለትን የሚያመላክት ስም የለውም። ለይሰ ፊሃ ማ የዱሉ ዐላ ነቅሲን ፊ ሐቂሂ ተዓላ፣ ጉድለት እንዳለበት የሚገልጽ ምንም አይነት ስም የለውም። ሁሉም ስሞቹ ሙሉነትን የሚገልጹ ናቸው። ምክንያቱም ጉድለት ለጌታችን የማይገባ ነገር ስለሆነ፣ ጌታችን ከጉድለቶች ሁሉ የጸዳ ጌታ ስለሆነ በእነዚህ ጉድለትን በሚያመላክቱ ስሞችም አይጠራም። ስሞቹ በሙሉ ሙሉነትን አመላካች የሆኑ ስሞች ናቸው። ፈልቃዲሩ የዱሉ ዐለል ቁድረቲ፣ ለምሳሌ ከአላህ ስሞች አንዱ አልቃድር ነው። አልቃዲር የሚለው የአላህ ስም ነው። ለዚህ ነው ስምም ለልጆች ስንሰይም አብዱልቃዲር ይባላል። አብዱልቃዲር የሚለው የቃዲር ባሪያ ማለት ነው። አልቃዲር የሚለውን ስንመለከት የአላህ ስም ሆኖ የዱሉ ዐለል ቁድረቲ ችሎታው ሙሉ የሆነ ጌታ መሆኑን ያመለክታል። ችሎታው ሙሉ የሆነ ጌታ ማለት ነው። አልቃዲር ማለት ችሎታን የሚገልጽ ስም ነው። ወልዓላሙ የዱሉ ዐለል ዕልሚ፣ አልዓላም ከአላህ ስሞች አንዱ አልዓላም ነው። ይህ አልዓላም የሚለውም እውቀትን የሚያመላክተው የዱሉ ዐለል ዕልሚ ሁሉንም ነገራቶች አዋቂ የሆነ ጌታ የሚለውን አመላካች ነው። ሁሉን ነገር ማወቅ ደግሞ ሙሉነት ነው። ሁሉንም ነገር ላይ ቻይ መሆን ይህም ሙሉነት ነው እንጂ ጉድለት አይደለም። ወራሕማኑ ወራሒሙ የዱላኒ ዐላ ኢስባቲ ረሕመቲ ለሁ ተዓላ። አራሕማን የሚለው አራሒም የሚለውን ስንመለከት እነዚህ ሁለት ስሞች ከአንድ ቃል የተወሰዱ ናቸው። ማዕናቸው አንደኛው ከሌላኛው የሰፋ ትርጓሜ ቢኖረውም ላኪን ሁለቱንም ስንመለከት የዱላኒ ዐላ ኢስባቲ ረሕመቲ ለሁ ተዓላ ጌታችን አላሁ ተባረከ ወተዓላ እዝነት ያለው መሆኑን አዛኝ ጌታ መሆኑን ይገልጻሉ። እዝነት ደግሞ የሙሉነት መገለጫ እንጂ የጉድለት መገለጫ አይደለም። ወልዓዚዙ የዱሉ ዐላ ኢስባት ልዕዝ ለሁ፣ አልዓዚዝ የሚለው የአላህ ስም ነው። ለዚህ ነው አብዱል ዓዚዝ እንላለን። እስካሁን በነበሩ ስሞችም አብዱራህማን፣ አብዱራሒም እያልን እንጠራለን። አብዱልዓላም ይባላል ወይም አብዱልዓሊም ይባላል። እነዚህ ሁሉ የአላህ ስሞች ስለሆኑ ነው። ሁለተኛ ላይ የሚመጡት የአላህ ስሞች ስለሆኑ ነው። አልዓዚዝ የሚለው የዱሉ ዐላ ኢስባት ልዕዝ ለሁ አሸናፊ ሀያል የሆነ ጌታ መሆኑን አመላካች የሆነ ስም ነው። ወሰሚዑ አሰሚዕ ስንል የዱሉ ዐላ ኢስባት ሰምዒ ለሁ።
ዓብዱ ሰሚዕ ልንል እንችላለን። የሆነን ሰው ስም ስናወጣ ዓብዱ ሰሚዕ እንላለን። ዓብዱላህ እንደማለት ነው፣ የአላህ ባሪያ እንደማለት ነው። ሰሚ የሆነው ጌታ ባሪያ ማለት ነው። ስለዚህ አሰሚዕ የሚለው የዱሉ ዓላ ኢስባት ሰምዒ ለሁ፣ ሰሚ የሆነ ጌታ መሆኑን ያመላክታል። አሰሚዑ የሚለው ስም ነው። ሰሚ የሆነ ጌታ መሆኑን የሚያመላክት የሆነ ስያሜ ነው ማለት ነው። ስለዚህ አሰሚዑ የአላህ ስም ነው። የሚያመላክተውም ሁሉንም ድምፆች፣ ሁሉንም ነገሮች ሰሚ የሆነ ጌታ መሆኑን ያመላክታል። ወልዋሒዱ የዱሉ ዓላ ኢስባት ልወሕደቲ ለሁ። አልዋሒድ እንላለን፣ ከአላህ ስሞችም አንዱ ነው። ለዚህ ነው ዓብዱል ዋሒድ የምንለው። ሰው ስያሜ ስንሰይም ዓብዱል ዋሒድ ይባላል። አልዋሒድ ማለት የሚለው የዱሉ ዓላ ኢስባት ልወሕደቲ ለሁ፣ ብቸኛ ጌታ እንደሆነ፣ ፍጹም አጋር የሌለው ጌታ መሆኑን ያመላክታል። ይህም ሙሉነትን ነው የሚገልጸው እንጂ ጉድለትን አይደለም። ምክንያቱም የአላሁ ተባረከ ወተዓላ ልቅና ብቸኛ በመሆኑ አጋር ባለመኖሩ ነው እንጂ አጋር በመኖሩ አይደለም። ይሄ አጋር መኖር ለሱ የማይገባ ነገር ስለሆነ ልቅናው ምኑ ላይ ይሆናል ማለት ነው? አጋር የለውም የሚለው ላይ ይሆናል። ስለዚህ አልዋሂድ የሚለው ይህ የአላህ ስም ነው። የሚያመላክተውም የዱሉ ዓላ ኢስባት ልወሕደቲ ለሁ፣ ብቸኛ አጋር የሌለው ጌታ መሆኑን አመላካች የሆነ ስም ነው። ወልኻሊቁ፣ አልኻሊቅ የሚለውም ከአላህ ስሞች አንዱ ነው። በቁርአንም ከመጡት ስሞች አንዱ ነው። ይህ አልኻሊቅ የሚለው የአላህ ስም ያመላክተው የዱሉ ዓላ ኢስባት ልኸልቂ ለሁ፣ እሱ ፈጣሪ የሆነ ጌታ መሆኑን አመላካች ነው። አላህን ፈጣሪ በምንልበት ጊዜ ይህ ደግሞ ለአላህ ክብር ነው እንጂ ጉድለት አይደለም። ስለዚህ አልኻሊቅ የሚለውም አላሁ ተባረከ ወተዓላ ሙሉ የሆነ ባህሪ እንዳለው አመላካች ይሆናል። ወልበሲሩ፣ አልበሲር ስንል ይሄ በቁርአንም ከመጡት በሐዲስም ከመጡት የአላህ ስሞች አንዱ ነው። አልበሲር የሚለው የዱሉ ዓላ ኢስባት ልበሰሪ ለሁ፣ ጌታችን አላሁ ተባረከ ወተዓላ የሚያይ ጌታ መሆኑን የሚገልጽ ስም ነው፣ ስያሜ ነው። ስለዚህ አልበሲር የሚለው ስያሜ ነው። ይህ ስያሜ የሚያመላክተው የዱሉ ዓላ ኢስባት ልበሰሪ ለሁ፣ ጌታችን አላሁ ተባረከ ወተዓላ ተመልካች የሆነ ጌታ መሆኑን አመላካች ነው። ስለዚህ በዚህ መልኩ ወሀከዛ ኩሉ አስማኢሂ ተዱሉ ዐለል ከማል፣ ሁሉም እያንዳንዱ የአላህ ስሞች ሙሉነትን የሚገልጹ እንጂ ጉድለትን የሚገልጹ ስሞች የሉትም። የትኛውም ስም የአላሁ ተባረከ ወተዓላ ስም መሆኑ የተገለጸልን በቁርአንም በሐዲስም የመጣ ወይም ደግሞ ዑለማዎች በኢጅማዕ ይሄ የአላህ ስም ነው ብለው የጠቀሱልን እነዚህ በሙሉ የአላህን ሙሉነት የሚገልጹ ስሞች እንጂ ጉድለትን የሚያመላክት ስም የለውም። ጉድለትን የሚያመላክት ለሱ ተገቢ አይደለም። ምክንያቱም ጌታችን ከጉድለቶች ሁሉ የጠራ ጌታ ስለሆነ። ፈየስተሒሉ ዓለይህ ልስሙ ለዚ የዱሉ ዐለ ነቅስ። ስለዚህ ጉድለትን አመላካች የሆነ ስያሜ ለሱ ተገቢ አይደለም ማለት ነው። ጉድለትን በሚያመላክት ስያሜ ጌታችን አላሁ ተባረከ ወተዓላ አይሰየምም ማለት ነው። ፈላ የሲሑ አን ዩሰማ ቢአህ። ስለዚህ የአላሁ ተባረከ ወተዓላ ስሞችን ሁሉንም ስንመለከታቸው ሙሉነትን የሚያመላክቱ ስለሆኑ እነዚህን ስሞች እንደመጡ ነው የምናስተላልፋቸው። እኛ በመጡበት መልኩ እናስተላልፋለን እንጂ ቃላቶችን፣ ስሞችን መሸራረፍና መቆራረጥ አይቻልም። ምክንያቱም የአላህ ስሞች ናቸው፣ የተከበሩ ስሞች ናቸው። እነዚህ የተከበሩ ስሞች በመጡበት መልኩ እናስተላልፋለን እንጂ መቁረጥ ወይም ደግሞ ቃላቶችን እነዚህን ስሞች እየሰነጣጠቁ ተገቢ ያልሆነ ትርጉም በሚሰጡበት መልኩ ማለት አይቻልም። ለምሳሌ አላህ ከስሞቹ መካከል አንዱ ነው። ጌታችን ብለን አላህ ነው እንላለን። አላህ ስሙ ነው። ይህ አላህ የሚለው ስያሜው አላህ የሚል ነው ይመጣለን። ይህንን መቁረጥና መሽረፍ አንችልም። ለምሳሌ አላህ የሚለውን ሃውን ቆርጠን አላህ ብቻ ማለት አይቻልም። ወይም አላህ ብለን ቆርጠን ሃዋን ትተን አላህ ማለት አይቻልም። ይሄ የተከለከለ ነው። ምክንያቱም የአላህ ስም እስከሆነ ድረስ በመጣበት መልኩ እንገልጻለን እንጂ መቁረጥና መሸራረፍ አይቻልም። አላህ የሚለው ለምሳሌ ላሟ ሸዳለች፣ ሸዳ አለበት ይጠብቃል። አላህ ነው እንጂ ማላላትም አንችልም። እንዲሁም ደግሞ አላህ የሚለው ላይ ከላሟ በኋላ መሳቢያ አለ፣ ይሳባል። ስለዚህ ላሟን ሳባ አድርገን ፈትሐዋን ሳባ አድርገን አላህ ነው የምንለው። አላህ ብለን ቃሉን ይህንን መዱን መሳቢያውን መቁረጥም አንችልም። ይህ የአላህ ስም ስለሆነ فلا يصح أن يسمى بآه። ስለዚህ ጌታችን አላሁ ተባረከ ወተዓላ አህ ተብሎ አይሰየምም ነው። كما يتصور بعض الناس፣ አንዳንዶች በዚህ መልኩ ሊገምቱ ይችላሉ። አህ የሚለው የአላህ ስም እንደሆነ ሊገምቱ ይችላሉ። ይህ የአላህ ስም አይደለም። كثير من المنتسبين إلى الشاذلية اليوم يعتقدون፣ አንዳንዶቹ ሻዚልያ ጦሪቃ አለ፣ ከሱፍያ ጦሪቃዎች መካከል አንዱ ነው። ዑለማዎች ትክክለኛ ጦሪቃ ናቸው ብለው ከተቀበሏቸው ጦሪቃዎች መካከል ልክ ቃዲርያ እንደምንለው፣ ሪፋዕያ፣ ቲጃንያ እንደሚባለው ቃዲሪ ሻዚልያ የሚባል ጦሪቃ አለ። ይህ ትክክለኛ የተሰውፍ ጦሪቃ ነው። ላኪን አንዳንዴ በተሰውፉ መሀል የሚገቡ፣ በእነዚህ ጦሪቃዎች ውስጥ የሚገቡ ከሸሪዓ ውጭ የሆኑ ነገራቶች ሊኖሩ ይችላሉ። ይህም አንዳንድ እውቀት የሌላቸው ሰዎች ሊያስገቡት ይችላሉ። እና ይህንን አህ አንዳንድ ሻዚልያ ጦሪቃ ነን የሚሉ ሰዎች አህ የሚለውን የአላህ ስም እንደሆነ አድርገው ይወስዳሉ። بل يذكرون في كتبهم أن من أسماء الله آه፣ አንዳንዶቹም በኪታብም ደረጃ አህ የሚለው የአላህ ስም እንደሆነ አድርገው ይጠቅሳሉ። مع أن آه لفظ للشكاية والتوجع باتفاق اللغويين። አህ የሚለው ቃል እንግዲህ የአላህ ስሞች ሁሉም ራሱን የቻለ ትክክለኛ የአላህ ሙሉነት የሚገልጽ ማዕና አላቸው፣ ትርጓሜ አላቸው የሚለውን ተመልክተን ነበር። ላኪን ይህን አህ የሚለውን ቃል ስንመለከት ግን لفظ للشكاية والتوجع የህመምን የብሶት መግለጫ ነው። አንድ በሽተኛ ሲታመም ነው አህ የሚል ድምፅ የሚያሰማው። ስለዚህ የብሶትና የህመም መግለጫ የሆነ አንደኛው ቃል ነው። باتفاق اللغويين፣ ይህ ሁሉም የቋንቋ ዑለማዎች የቋንቋ ባለሙያዎች የሚጠቅሱት ነገር ነው። ونص أهل المذاهب الأربعة፣ ስለዚህ ከቋንቋ አንጻር አህ የሚለው የህመም መግለጫና የብሶት መግለጫ እንጂ የሙሉነት መገለጫ እንዳልሆነ እንረዳለን። ይህ ከቋንቋ አንጻር ያለው ትርጓሜ ነው። ሌላው ሁለተኛው ونص أهل المذاهب الأربعة፣ የአራቱም መዝሀብ ዑለማዎች ጠቅሰዋል። أن الأنين يبطل الصلاة፣ አኒን የሚለው የህመም ስሜት መግለጫ ሶላትን እንደሚያበላሽ ገልጸዋል። ومعلوم أن ذكر الله لا يبطل الصلاة። ከዚህ ጋር የምንረዳው ዑለማዎች የሚጠቅሱት ምንድን ነው? ሶላት ውስጥ ዚክር አንድ ሰው ከጠቀሰ፣ ዚክር የአላህን ስም ካወሳ፣ ከአላህ ስሞች መካከል አንዱን ከጠቀሰ ያንን መጥቀሱ ሶላቱን አያበላሽም። ለምሳሌ አልሐምዱሊላህ ቢል፣ አላህ አራሕማን ቢል ይሄ ሶላትን አያበላሽም። ምናልባት ያለ ቦታው እንኳን ቢያመጣው አራሕማን የሚለው ሶላትን የሚያበላሽ ቃል አይደለም። አራሒም የሚለው ሶላትን የሚያበላሽ ቃል አይደለም። አሰሚዕ የሚለው ሶላትን የሚያበላሽ ቃል አይደለም። አልበሲር የሚለው ሶላትን የሚያበላሽ ቃል አይደለም። ምክንያቱም እነዚህ የአላህ ስሞች ናቸው። የአላህ ስሞች ሶላት ውስጥ ከገቡ ያለ ቦታቸው እንኳን ቢገቡ ሶላትን አያበላሹም ብለው ዑለማዎች ጠቅሰዋል። فلو كان آه من أسماء الله፣ አህ የሚለው ቃሉ ከአላህ ስሞች አንዱ ቢሆን ኖሮ لما أبطل الصلاة፣ ሶላትን ሊያበላሽ አይችልም ነበር። ስለዚህ ይህ አህ የሚለው ከአላህ ስሞች አንዱ እንዳልሆነ እንረዳለን። ይህ የአላህ ስም ነው የሚለው ትክክል እንዳልሆነ እንረዳለን ማለት ነው። ከእረፍተ ቆይታ በኋላ እንመለሳለን። አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ተመልሰናል። ከቆምንበት የምንቀጥል ይሆናል። وقد جاء في الحديث الذي رواه الترمذي أن رسول الله صلى الله عليه وسلم قال: إذا تثاءب أحدكم فليضع يده على فيه، وإذا قال آه آه فإن الشيطان يضحك من جوفه። እዚህ አልኢማም አልሓፊዝ አትርሚዚ በዘገቡት ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? ኢዛ ተሳአበ አሐዱኩም፣ አንዳችሁ ሲያዛጋ፣ ፈልየضዕ የደሁ ዓላ ፊህ፣ አፉን በሚከፍትበት ጊዜ እጁን አፉ ላይ ያስቀምጥ ይላሉ። እጁን አፉ ላይ ማስቀመጥ ይኖርበታል። ወኢዛ ቃለ አህ አህ፣ እጁን አፉ ላይ ሳያስቀምጥ አህ አህ የሚል ድምፅ ካወጣ ፈኢነ ሸይጣን የድሐኩ ሚን ጀውፊሂ፣ ሸይጣን ወደሱ ውስጥ ይገባና ውስጥ ላይ ሆኖ ይሳለቅበታል ይላሉ።
أن يدخل إلى فمه አፉ በተከፈተበት በሚያዛጋበት ጊዜ አፉ እንደተከፈተ ሸይጣን ወደ ውስጥ ይገባና ويسخر منه በሱ ላይ ያሾፍበታል ማለት ነው። ውስጥ ላይ ሆኖ ይስቅበታል። ይህ እንዳይሆን አንድ ሰው ሲያዛጋው እጁን አፉ ላይ ማስቀመጥ ይኖርበታል ይላሉ። እዚህ ሐዲት ላይ ነቢዩ ዓለይሂ ሰላቱ ወሰላም አህ አይበል ነው ያሉት። አፉን በሚከፍትበት ጊዜ ሲያዛጋው እጁን አፉ ላይ ካላስቀመጠ አህ የሚል ድምፅ ስለሚወጣ ያኔ ሸይጣን ውስጥ ላይ ገብቶ የሚሳለቅበት ይሆናል ይላሉ። ወአህ ስለዚህ እዚህ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም وإذا قال آه آه فإن الشيطان يضحك من جوفه ነው ያሉት። የዚህ አይነት ድምፅ የሚያወጣ ከሆነ፣ አህ የሚል ከሆነ ይሄ ሸይጣን ውስጥ ላይ ገብቶ ያሾፍበታል ብለዋል። ይሄ አላህ ስም አለመሆኑን ከሚያስረዱ ሐዲቶች አንዱ ነው ማለት ነው። وآه من ألفاظ الأنين፣ አህ የሚለው የአኒን ድምፅ ነው፣ የብሶት ድምፅ ነው። بل هو أشهرها፣ የብሶት በህመም ጊዜ አንድ ሰው ከሚያሰማቸው ድምፆች ቃላት የተቀመጠላቸው አሉ። እንደ አረበኛ አገላለጽ ቃላት የተቀመጠላቸው አሉ። ከነዚህ የብሶትና የህመም ስሜት መግለጫ ቃላቶች መካከል ብዙ ቢሆኑም በስፋት የሚታወቀው አንደኛው ይሄ ነው። ويبلغ عددها 20 كما ذكرها علماء اللغة፣ የአረበኛ ቋንቋ ምሁራኖች እንዳስቀመጡት ይህ የብሶትና የህመም መግለጫ ቃላቶች ብዙ ናቸው፣ ወደ 20 ይደርሳሉ ይላሉ። ከነዚህ ግን በስፋት የሚታወቀው አህ የሚለው ቃል ነው ማለት ነው። وهؤلاء الذين قالوا آه اسم من أسماء الله يعتمدون على حديث موضوع። ይህንን አህ የሚለው ቃል እንደገለጽነው ከላይ የአላህ ስም እንዳልሆነ ገልጸን ነበር። ይህንን የአላህ ስም ነው ብለው የሚጠቅሱ ሰዎች የሚያመጡት ማስረጃ ተጨባጭነት የሌለው ማስረጃ ነው። እንደ ሐዲስ ስንመለከተው መውዱዕ የሆነ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ያላሉትና ብለውታል ተብሎ እንዲሁ የተላለፈ አለ። እሳቸው ሳይሉት ብለውታል ተብሎ የሚተላለፍ ሐዲስ ሐዲሱን መውዱዕ ይባላል። ይህ ሐዲስ ምንድን ነው የሚለው? ወለፍዙሁ ደዑሁ የኢኑ አልአኒኑ ስሙን ሚን አስማኢላህ። ነቢዩ ዓለይሂ ሰላቱ ወሰላም በሽተኛ ለመጠየቅ በገቡበት ጊዜ ከሳቸው በፊት ሌሎች የገቡ ሰዎች ነበሩ ለመጠየቅ። ያኔ እሳቸው ሲገቡ ሰው ድምፅ እያሰማ ነበረና እሳቸው እንደገቡ ዝም በል፣ ይህንን ነቢዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ገብተዋልና የዚህ አይነት ድምፅ አታሰማ ብለው ሲከለክሉት ተውት ተውት፣ ይህን አኒኑን ያሰማ፣ የህመሙን ስሜት ያሰማ፣ ምክንያቱም ይሄ የህመም ስሜት ማሰሚያ ቃል ከአላህ ስሞች ውስጥ ነው ብለዋል ነው የሚለው። ላኪን ሐዲሱ መሰረት የሌለው ተጨባጭነት የሌለው ሐዲስ ነው። ولم يرد في حديث صحيح ولا حديث ضعيف أن آه اسم من أسماء الله። ስለዚህ ትክክለኛ በሆነ ሐዲስም እንዲሁም ضعيፍ በሆነ ደካማ በሆነ ሐዲስ እንኳን አህ የሚለው ስም ነው የሚል አልመጣልንም። فالعجب لهؤلاء كيف اختاروا لفظ آه من بين تلك الألفاظ العشرين። ከዚህ በፊት እንደጠቀስነው የቋንቋ ምሁራኖች እንዳስቀመጡት ألفاظ الأنين የሚባሉት የህመምና የብሶት መግለጫ ቃላቶች ወደ 20 ይደርሳሉ ብለው ነበር። ወደ 20 ይደርሳሉ እያሉ ላኪን ይህንን አህን የአላህ ስም ነው የሚሉት ሰዎች ከነዚህ ከ20 ፊደላት ከ20 ቃላቶች ከ20 ቃላቶቹ መርጠው ያወጡት ይህ አህ የሚለውን ነው። ወተረኩ ማ ሲዋሁ ሌሎችን ግን ትተዋል። በሐዲሱ እንኳን ማስረጃ እናደርጋለን። ሐዲሱ ከነቢዩ ዓለይሂ ሰላቱ ወሰላም ጭራሽ መሰረት የሌለው ሐዲስ ቢሆን እንኳን ይህም ሆኖ እያለ እነሱም እንደ ማስረጃ ተጠቅመውታል ብንል እንኳን ነቢዩ ዓለይሂ ሰላቱ ወሰላም እዚህ ሐዲስ ላይ አህ የሚለውን ቃል ብቻ አይደለም ለይተው የጠቀሱት፣ አኒን ነው። እንደ ምናልባት ሐዲሱ መሰረት ካለመኖሩ ጋር ሐዲሱ መሰረት የለውም ብንልም ለማስረጃ እንኳን የኢን ነው እንጂ ያሉት الأنين اسم من أسمائه من أسماء الله ነው እንጂ የሚለው መጣ እንጂ አህ የሚለው ተለይቶ አልመጣም። ለምን ይህንን ወስደው ሌሎቹን ይተዋሉ? وإن منها آوه ከነዚህ ألفاظ الأنين ወይም የብሶት መግለጫ ቃላቶች ከምንላቸው መካከል አውህ የሚለው ወይም አወታህ የሚለው ቃላቶች ይገኙበታል። ሌሎችም ብዙ ቃላቶች ወደ 20 የሚደርሱ ቃላቶች አሉ።
فمقتضى احتجاجهم بذلك በእነዚህ በጠቀስነው ማስረጃ ማድረጋቸው ወደ ምንድን ነው የሚያመራው? بذلك الحديث الموضوع በዚህ መውዱዕ በሆነው ነቢዩ ዓለይሂ ሰላቱ ወሰላም ከሳቸው ባልተረጋገጠው መሰረት በሌለው ሐዲስ ማስረጃ ማድረጋቸው أن تكون هاتان الكلمتان من أسماء الله كغيرها من ألفاظ الأنين። ስለዚህ ከላይ የጠቀስናቸው ሁለት ቃላቶች ከ ألفاظ الأنين ውስጥ ይገባሉ፣ የብሶት መግለጫ ቃላቶች ውስጥ ይገባሉ ብለን የጠቀስናቸው አውሁ፣ አወታህ የሚሉት ቃላቶች እነዚህም ከአላህ ስሞች ውስጥ ሊሆኑ ይገባ ነበር ሐዲሱ ሶሒህ ቢሆን። ላኪን ሐዲሱ መሰረት የለውም። ይህ ተመርጦ የሚተውለትም ነገር የለም። ሲጀመር ሐዲሱ ከመሰረቱ መሰረት የሌለው ሐዲስ ስለሆነ ማስረጃ ሊሆን አይችልም። አህ የሚለው የአላህ ስም ሊሆን አይችልም ማለት ነው። ስለዚህ ይህ አህ የሚለው የአላህ ስም አይደለም። ምናልባት አንዳንዶቹ የአላህ ስም ነው ሳይሉ እንዲሁ ቃሉን ሊጠቀሙት ይችላሉ። አሁን አደጋው እዚህ ላይ አይደለም። አደጋው የአላህ ስም ነው የሚለው በቁርአንም በሐዲስም ያልመጣ ስለሆነ እንዲሁም ዑለማዎችን በኢጅማዕ የአላህ ስም ነው ብለው ያልጠቀሱት ስለሆነ ቃሉም ጥሬ ቃሉን ስንመለከተው የሚያስረዳው የህመምና የብሶትን መግለጫ እንጂ ሙሉነትን የሚያመላክት ነገር ስለሌለው የአላህ ስም ነው ብሎ ማመን አይቻልም ከሚለው አንጻር እንጂ ቃሉን ምናልባት አንድ ሰው ስለተጠቀመው ብቻ ይሄ ከፍ አደጋ አለው ለማለት አይደለም። ወከዛሊከ ላ የጁዙ ተስሚየቱሁ ቢልሙቂም፣ እንዲሁም አላሁ ዐዘ ወጀለን አልሙቂም ብሎ መጥራትም የተከለከለ ነው። ከማ የልሀጁ ቢዛሊከ ባዕዱ ናስ፣ አንዳንድ ሰዎች ይህን እንደሚጠቀሙት የቁሉና፣ አንዳንድ ሰዎች ምን ይላሉ? ሱብሓነ ልሙቂም፣ ሱብሓነ ልሙቂም ብለው አልሙቂም የአላህ ስም እንደሆነ አድርገው ይጠቀማሉ። ምክንያቱም እኛ ሱብሓነ አላህ ስንል አላህ የሚለው የአላህ ስም የተጠራራው ጌታ እያልን ነው። የተጠራራው አላህ እያልን ነው። እነሱ ሱብሓነላህ አላህ በሚለው ቦታ አልሙቂምን ያስገቡና ልክ የአላህ ስም እንደሆነ አድርገው ሱብሓነል ሙቂም ይላሉ። አልሙቂም የሚለው የአላህ ስም አይደለም። ስለዚህ የአላህ ስም እንደሆነ አድርገን መገልገል አንችልም ማለት ነው። ምክንያቱም ይህ ቃሉ አልሙቂም የሚለው በቁርአንም የአላህ ስም ነው ተብሎ የመጣልን ነገር የለም። በሐዲስም ደረጃ የአላህ ስም ነው ተብሎ የመጣ ነገር የለም። በኢጅማዕም ዑለማዎች የአላህ ስም ነው ብለው የጠቀሱት ነገር ስላልሆነ ከዚህ ውጭ እኛ ለአላህ እኛ ከመሬት እያነሳን አይደለም ስም የምንሰጠው። ይህ ስም ይገባዋል፣ ይህን እንስጠው፣ ይህን እናምጣለት እያልን አይደለም። በወሕይ ነው የዚህ አይነት ነገር የሚረጋገጠው ወይም ቢኢጅማዕ ልሙስሊሚን ነው። በቁርአን ከመጣ እንቀበላለን። የአላህ ስም ነው ተብሎ የመጣውን፣ በሐዲስ የአላህ ስም ነው ተብሎ የመጣውን እንቀበላለን። እንዲሁም ደግሞ ዑለማዎች የቁርአንና የሐዲስ ጠለቅ ያለ እውቀት ያላቸው ፈትሸው ይሄ የአላህ ስም ነው ብለው የተስማሙበትን ነገር እሱ እንቀበላለን እንጂ ሁሉም በየቋንቋው እየፈለገ ይህንን ስያሜ ልስጠው፣ ይህንን ስያሜ ልስጠው፣ በዚህ መልኩ ልጥራው እያለ እንደፈለገ ለአላህ ስያሜ መስጠት አይቻልም። እየገለጽን ያለ ነው ስለ ጌታችን ነው። ስለ አንድ ሰው፣ አንድ ሰው ለልጁ እንኳን ስም ሲያወጣ መርጦ ነው የሚያወጣው። ጉድለትን የሚያመላክት ወይም መጥፎነትን የሚያመላክት ስም እንኳን ለልጁ አይሰጥም። ይመርጣል። ጥሩ ስም የትኛው ነው? ምናልባት ወደፊትም ሓሉ የተሻለ ይሆናል፣ ጥሩ ነገር ይሆናል በሚል ምኞት ለልጁ እንኳን ጥሩ ስም መርጦ ይሰጣል። ጌታችንን አላሁ ተባረከ ወተዓላ ራሱ በሰየመበት መልኩ እንጠራዋለን። ወይም ነቢዩ ዓለይሂ ሰላቱ ወሰላም የአላህ ስም ነው ብለው በሰየሙበት መልኩ በዛ እንጠራለን። ወይም በኢጅማዕ ዑለማዎች ይሄ የአላህ ስም ነው ብለው በተስማሙበት መልኩ እንጠራዋለን እንጂ በራሳችን እንዲሁ ይሄ የአላህ ስም ሊሆን ይገባል እያል የምናነሳው ነገር ሊኖር አይገባም። ከማ አነሁ ላ የጁዙ አን ዩሰማ አላሁ ሩሐን። ከዚህ ጋር ተያይዞ አንዳንዶች እንደሚሉት አላህን ሩህ ብለው ይጠሩታል። ሩህ የሚለው ስያሜ አይደለም። ያም ሆኖ ግን እነሱ እንደ ስያሜ አድርገው አላሁ ተባረከ ወተዓላን ሩህ ብለው ይጠራሉ፣ ወይም መንፈስ ብለው ሊጠሩት ይችላሉ። ወላ ዓቅለን፣ አንዳንዶቹ ደግሞ ዓቅል ብለው ይጠሩታል፣ አእምሮ ብለው ይጠሩታል። ይህ ሁሉ በቁርአንም በሐዲስም የመጣ ነገር አይደለም። ከማ ሰማ ሰይድ ቁጥብ አላህ ተዓላ አልዓቅል አልሙደቢር። ለምሳሌ ሰይድ ቁጥብን ብንመለከት አላሁ ተባረከ ወተዓላን አልዓቅሉ ልሙደቢር ብሎ ጠርቷል። ይህን የአላህ ስም አድርጎ ዓቅል የሚለውን የአላህ ስም አድርጎ አልዓቅሉ ልሙደቢር የሚያስተዳድረው፣ ይሄ ዓለምን እያስተዳደረ ያለው ዓቅል ብሎ ነው የጠራው።
አላህን ጌታ ብሎ አይደለም የጠራው፣ አላህ ብሎ አራሕማን ብሎ አይደለም የጠራው፣ አራሒም ብሎ አይደለም የጠራው። ምንድን ዓቅል ብሎ ነው የጠራው። አላሁ ተባረከ ወተዓላ ደግሞ ዓቅል ተብሎ አይገለጽም። ይህ ዓቅል የሚለው የፍጡር መገለጫ ነው። ፍጡር ነው የሚገለጽበት፣ ስምም አይደለም። ዓቅል የሚለው መገለጫ እንጂ ስም አይደለም። አላሁ ተባረከ ወተዓላ በዚህ ደግሞ እንደ መገለጫነትም ለሱ ዓቅል ማለት አይቻልም፣ የፍጡር መገለጫ ስለሆነ፣ እንዲሁም ደግሞ ስያሜም ሊሰጠው አይገባም። ሊአነ ሩሐ ወልዓቅል፣ ሁለቱንም ቃል ስንመለከት ሩሕም ዓቅል የሚለውን ወይም መንፈስ አእምሮ የምንለውን መክሉቃኒ፣ ሁለቱም ፍጡሮች ናቸው። ሩሕም ወይም መንፈስም ፍጡር ነው፣ ዓቅልም ፍጡር ነው። ፈከይፈ የትሩኩ ሃዘ ረጁሉ ልአስማእ አልሑስና ወይሰሚ ላሃ ቢአስማእ ሚን ዒንዲሂ። ይህ ሰው ያደረገው ምንድን ነው? አላሁ ተባረከ ወተዓላ ስሞች ጥሩ ጥሩ መልካም የሆኑ ስሞች፣ ሙሉነትን የሚያመላክቱ ስሞች እያሉት እነዚህን ሙሉነት የሚያመላክቱ ስሞችን ትቶ በራሱ ነው ይህንን ያመጣው። እነዚህን ሁሉ ትቶ በዚህ አላህን መሰየሙ ተገቢ አይደለም። وقد ذكر الإمام الأشعري رضي الله عنه أنه لا يجوز وصف الله بالروح። የአህሉ ሱነት ወልጀማዓ ኢማም በመባል የሚታወቁት አልኢማም አቡልሐሰን አልአሽዓሪይ፣ አልኢማም አቡልሐሰን አልአሽዓሪይ ከሰለፍ ዘመን የተወሰነ ያገኙ ታላቅ ዓሊም ናቸው። በሰለፎች ዘመን እንዳለቀ ያለፉ በጣም የታወቁ፣ በዓቂዳውን የሶሓባዎችን ከሶሓባዎች ዕልም የወሰዱትን፣ ከሶሓባዎች ዕልም ከወሰዱት የወሰዱትን፣ እነሱ በዓቂዳ ጉዳይ ያላቸውን እንዳለ ጨምቀው አስተካክለው ለቀጣዩ ትውልድ በሚረዳውና በሚገባው መልኩ አስተካክለው ያስተላለፉና ከሳቸው በኋላ የመጡትም ዑለማዎች የሰሩት ተገቢ የሆነ ስራ ነው። ለዲኑ ዲኑን ከፍ ለማድረግ የሚያግዝና የነቢዩን ዓለይሂ ሰላቱ ወሰላም መንገድ የሚያስጠብቅ ነው ብለው የተስማሙላቸው ታላቅ ዓሊም እሳቸው ምን ይላሉ? أنه لا يجوز وصف الله بالروح፣ አላህን ሩሕ ብሎ መግለጽ እንደማይቻል ገልጸዋል። ምክንያቱም ሩሕ የሚለው በቁርአን ለአላህ ስያሜ ሆኖ የመጣ ነገር አይደለም። በሐዲትም ለአላህ ስያሜ ሆኖ የመጣ አይደለም። ወሩሑ ሚንሁ በቁርአን አላሁ ተባረከ ወተዓላ የገለጸው ስለ ሰይዱና ዒሳ ሲገልጽ ወይም ስለ ሰይዱና አደም ዓለይሂ ሰላም ሲገልጽ አላሁ ተባረከ ወተዓላ አዞ ሁለቱም ላይ ሩሕ እንዲነፋ አደረገ የሚለውን ለመግለጽ እንጂ ሩሓቸው የአደምም የሰይዱና አደም ዓለይሂ ሰላምም የሰይዱና ዒሳ ዓለይሂ ሰላምም ሩሕ ከአላህ ዘንድ የተከበረ መሆኑን ለመግለጽ እንጂ አላሁ ተባረከ ወተዓላ ሩሕ መሆኑን ለመግለጽ አይደለም። በዚህ ሁኔታ የሚገለጽ ጌታ ስላልሆነ ለዚህ ነው አልኢማም አቡል ሐሰን አልአሽዓሪይም አላህን ሩሕ ብሎ መጥራት አይቻልም፣ በሩሕም አይገለጽም፣ በዚህ እንደማይገለጽ ገልጸዋል። ስለዚህ የአህል ሱነት ወልጀማዓ እምነት የአላሁ ተባረከ ወተዓላ ስሞች ላይ ያለው እምነት ይህ ነው። አላህን የምንሰይመው በቁርአን በመጣው ወይም በሐዲስ በመጣውና ወይም ዑለማዎች ደግሞ ሁሉም ታላላቅ ዑለማዎች፣ ተቀባይነት ያላቸው ዑለማዎች ይህ የአላህ ስም ነው ብለው የተስማሙበትን ያንን ይዘን ለአላህ ስያሜ አድርገን እንጠራለን እንጂ ከዛ ውጭ በራሳችን እየመጣን ለአላህ ስያሜ የምናደርግበት ምንም ነገር አይኖርም ማለት ነው። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።